ምን አይነት ቆርቆሮ ይፈልጋሉ? የአዳማ፣ ልሙጡ ወይንስ ሸካራው? Normal ቆርቆሮ ምን አይነት ያስፈልጎታል? ፈረስ ወፍራሙ፣ ጅንዳል ስሱ፣ ጅንዳል ወፍራሙ፣ ቦርሻም የቱ ያስፈልጎታል? በምርጫው በሚመቾት መልኩ ሁሉንም በምርጥ ሁኔታ አዘጋጅተን ከነዋጋው ይዘንሎት መጥተናል። ከነ ቪዲዮ መጨረሻ አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአዲስ ዓለም ቲዩብ ቤተሰቦች እንዴት አላችሁ? እኛ ሰላም መልካም ነን፣ አልሐምዱሊላሂ ረቢል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ሰላም መልካም እንደምትሆኑ በአላህ ፍቃድ ተስፋ እናደርጋለን፣ ምኞታችን ነው ኢንሻአላህ። ውድ የአዲስ ዓለም ቻናል ቤተሰቦች፣ ቻናላችን አዲስ እንደመሆኑ መጠን ቻናላችን share እያደረጉ ያበረታቱን፣ share እያደረጉ ላልደረሳቸው ሰዎች ጽዋውን ያቅምሷቸው እንላለን። ኢንሻአላሁ ተዓላ በዚህ ቻናል የተለያዩ የኮንስትራክሽን ዘርፍ field ኦች በጠቅላላ የኮንስትራክሽን ነክ ስራዎችን እናቀርባለን። ከሌላኛው ቻናላችን ጋር ተያይዞ ይሄ ማገዣ ቻናላችን ነው። ኢንሻአላሁ ተዓላ ሀሪፍ አሪፍ ነገሮችን እናቀርብላችኋለን። ጥያቄ ካላችሁ፣ አስተያየት ካላችሁ፣ እንዲጠናላችሁ የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ፣ ስለ ቤት ስራ በጠቅላላ መጠየቅ የምትፈልጉትን ነገር በ comment ማሳወቅ ትችላላችሁ። ቪዲዮአችን ወይንም ከወደዳችሁት፣ ትምህርት አስተማሪ ነው ብላችሁ ካገኛችሁ like አድርጉ። ለሰዎች ደግሞ እንዲሁም ጠቃሚ ይሆናል፣ ሌሎችም ትምህርት ይሆናል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። እንዲሁም በድጋሜ አሁንም እናገራለሁ፣ ሀሳብ አስተያየታችሁን በ comment አሳውቁን። አሁን ወደ ዋናው ጉዳይ እገባለሁ። ቆርቆሮ በአሁኑ ሰዓት እንደወረደ ያለ information ነው ይዤላችሁ የመጣሁት። በኢትዮጵያ የተለያዩ ከተሞች ወይንም ደግሞ ክፍለ ሀገራትን በተመለከተ ነው ያካሄድኩት ጥናት። ኢንሻአላሁ ተዓላ ተጠቃሚ ትሆናላችሁ፣ እንጠቀምበታለን ብዬ አስባለሁ። የቆርቆሮ አይነቶች በጣም ብዙ አይነት ቆርቆሮች ነው ያሉ። ፈረስ የሚባል ቆርቆሮ አለ፣ ጅንዳል የሚባል አለ። ጅንዳል ስሱና ጅንዳል ወፍራሙ በመባል ይጠራል። ሌላ ቡሻም የሚባል ቆርቆሮ አለ። እንዲሁም ደግሞ ለብሎኬት ቤት የሚሆን እንደዚህ screen ኑ ላይ እንደምታዩት ለብሎኬት ቤት የሚሆን የአዳማ ቆርቆሮ የሚባል አለ። የአዳማ ቆርቆሮ በነገራችሁ ላይ የሚሸጠው normal ቆርቆሮ 2 ካሬ ሜትር ነው። በጎኑ 1 ካሬ ነው፣ ወደ ታች 2 ካሬ ነው። የአዳማ ግን ሲሸጥ በካሬ ነው የሚታሰበው፣ በካሬ ሜትር ሂሳብ ነው። እዚህ ጋር በደንብ ልብ እንድትሉኝ እፈልጋለሁ፣ ወይንም ግር አለ እንድትሉኝ ስለማልፈልግ ነው ቀድሜ መግለጫ እየሰጧችሁ ያለሁት። አሁን ለማንኛውም ብዙ ደቂቃ ሳልጨርስ ወደ ጉዳይ ልግባና ከፈረስ እንጀምራለን። Okay፣ ፈረስ የሚባል ቆርቆሮ ወፍራም ቆርቆሮ ነው። ወፍራም ቆርቆሮ ነው። የወፍራም ቆርቆሮ ወይንም የፈረስ ሂሳቡ፣ የፈረስ ቆርቆሮ ሂሳብ 195 ብር ነው ለአንድ ቆርቆሮ ማለት ነው። እርዝመቱ 2 ሜትር ነው። ወደ ጎን 1 ሜትር ነው። 195 የኢትዮጵያ ብር ማለት ነው እየተሸጠ ይገኛል በአሁኑ ሰዓት። ጅንዳል ስሱ በአሁኑ ሰዓት 165 ብር እየተሸጠ ይገኛል። ጅንዳል ስሱ 165 ብር እየተሸጠ ይገኛል። ጅንዳል ወፍራሙ ደግሞ 190 የኢትዮጵያ ብር እየተሸጠ ይገኛል። በዚሁ አጋጣሚ ልነግራችሁ የምፈልገው ነገር ኢንሻአላሁ ተዓላ የምትፈልጉት ካለ 50 ቆርቆሮ፣ 60 ቆርቆሮ፣ 70 ቆርቆሮ በምትፈልጉት አይነት ነገር ጠይቁኝና የምትፈልጉትን ብዛት፣ የትኛውን company፣ ፈረስ፣ ጅንዳል ወይንስ ጅንዳል ስሱ ወፍራሙ የሚለውን ነገር ራሳችሁ አስቡትና አስፈላጊ ከሆነ ሂሳቡን ሰርቼ ደግሞ ይዤላችሁ ልመጣ እችላለሁ፣ የብዛቱን ማለት ነው ኢንሻአላህ። Okay፣ ሌላው ቡሻም። ቡሻም በብዛት ማለትም እስከ 200 ቆርቆሮ ድረስ መግዛት የምትችሉ ከሆን ሂሳቡ በጣም ቅናሽ ነው። ያ ማለት ከአንድ ከባቢ ያላችሁ ሰዎች ከሆናችሁ መቶ መቶ ቆርቆሮ የምትሰሩ ከሆነ በብዛት ብትገዙት በጣም ተጠቃሚ ትሆናላችሁ። ምክንያቱም ለአንድ ቆርቆሮ 7 ብር ያክል፣ 7 የኢትዮጵያ ብር ቅናሽ አለው።
7 የኢትዮጵያ ብር ማለት ነው። 7 የኢትዮጵያ ብር ማለት ከአንድ ቆርቆሮ ቀላል ነገር አይደለም። 100 ቆርቆሮ ብትገዙ 700 የኢትዮጵያ ብር ማለት ነው። ሂሳቡ 200 ቆርቆሮ የምትገዙ ከሆን ከ200 ቆርቆሮ በበላይ 158 ብር ነው። ከ200 ቆርቆሮ በበታች ከሆነ ደግሞ 165 የኢትዮጵያ ብር ያስፈልጋል ማለት ነው። ወይንም በአሁኑ ሰዓት እየተሸጠ ይገኛል። ሌላው የአዳማ ቆርቆሮ ነው። የአዳማ ቆርቆሮ እንደነገርኳችሁ በካሬ ሜትር ነው የሚሸጠው። ያ ማለት የ normal ቆርቆሮ አንድ ከአንድ በሁለት ነው። ያ ማለት 2 ካሬ ሜትር ነው የሚባለው normal ኡ ቆርቆሮ። የአዳማ ቆርቆሮ ግን እንደዛ አይደለም፣ እንደዛ አይደለም። የሙሉ ቆርቆሮ ግማሽ ማለት ነው። ስለዚህ በካሬ ሜትር ሂሳብ ነው የሚሸጠው። ለካሬ ሜትር 360። እዚህ ጋር sorry ልገልጽላችሁ የምፈልገው ነገር የአዳማ ሸካራው የሚባል አለ፣ ልሙጥ የሚባል አለ። ልዩነቱ ምንድን ነው? የአዳማ ሸካራው የሚባለው ቤታችን ተሰርቶ ከተጨረሰ በኋላ መጨረሻ ላይ ሲታይ ቤቱ በሸክላ የተሰራ ቤት ነው የሚመስለው። በጣም ምርጥ ነው የሚሆነው። ልሙጥ የሚባለው ደግሞ ልሙጥ የአዳማ የሚባለው ቤቱ ከተሰራ በኋላ normal ቆርቆሮ በ normal ቆርቆሮ ተሰርቶ ቀለም የተቀባ ነው የሚመስለው። ልዩነቱ እንደዛ ነው። ለማንኛውም የአዳማ ሸካራው በአሁኑ ሰዓት ለካሬ 375 የኢትዮጵያ ብር እየተሸጠ ይገኛል። ያ ማለት የሙሉ ቆርቆሮ ሂሳብ ወደ ሙሉ ቆርቆሮ ሂሳብ ሲከረበት 750 ብር ይሆናል ማለት ነው። 750 ብር ይመጣል ማለት ነው በሙሉ ቆርቆሮ ሂሳብ ሲሰላ። ነገር ግን በካሬ ነው የሚሸጡት። ለካሬ ወፍራሙ ወይንም ደግሞ sorry ወፍራሙ ማለት አልነበረብኝም። ሸካራው 375 ብር ነው። ልሙጡ ደግሞ 334 ብር የኢትዮጵያ ብር እየተሸጠ ይገኛል ማለት ነው። ፕሮግራማችን ወይንም ቪዲዮውን እንደወደዳችሁት ተስፋ እናደርጋለን። አስተማሪ ሆኖ ካገኛችሁት share ማድረጋችሁን አትርሱ። በተመሳሳይ ፕሮግራም እስከምንገናኝ ከልቤ እወዳችኋለሁ። والسلام عليكم ورحمة الله وبركاته።